ዝፍለጥ ያው ቲክቶክ ክሪኤቲቭ ኣዋርድ ይወዳደር ኣለኹ እየ እና ቀዳማይ ደረጃ ሒዘ ለለ ከድኹ ነይራ። ሓደ ካብዞም ከምኡ ክገብሮም ዝጠቕመኒ ነገራት ሓደ ተነበረ ላይቭ እዩ እና ሎማዓንቲ ላይቨይ ንሓደ ወርሒ ከምለይ ኣቲ ገይሮም ዓፅዮምኒ እኒአው። ያው እሶም እዮም ነይሮም ካሊእ ነገር ዝተናገሩ፣ ብቻ ግን ላይቭ ከምለይ ኣቲ ተገይረ እኒአኹ። So ኢደይ ክህብ ኣይደሊ፣ ስሜታዊት ስለለኹ እየ፣ ብጣዕሚ ይቅርታ። ኢደይ ክህብ ኣይደሊ፣ ኢደይ ክህብ ለለ ናይኹም ሓገዝ የድልየኒ እዩ። እሶም ኣነ ተንበርኪኸ በቃ ኢለ ካብዚ ውድድር እዚ ክወፅእ እዮም ዝደልዩ። So ኣነ ለለ እዚ ነገር እሱ ኣይገብሮይ። እዚ ሜን ኣካውንተይ ዝለ ሪፖርት ከይግበረለይ፣ ሕማቕ ነገር ከየጋጥመኒ፣ ኩልኹም ኮፒ ሊንክ፣ ሪፖስት፣ ኤቭሪቲንግ፣ ኩሉ ነገር ኮፒ ሊንክ ገበሩለ ኢኹም ኣቲኹም ጋይስ። So ኢድና እዩ።
ተስፋ የተጣለብሽ TikToker, Emerging TikToker of the Year 2024 ስኬት፣ እንኳን ደስ አለሽ።
ስኬት፣ እንኳን ደስ ያለሽ ለስኬትሽ።
የቐንየለይ። እንደ ትግራወይቲ ወሳኙ የልጅነት እድሜ በጭንቀትና በሀዘን እንዳሳልፍ ካስገደደኝ ከባዱ ጦርነት ካስከተለን እልቂት ተርፌ እንደ ሰው
ሶል ቱርስ ትራቭል ኢትዮጵያ ET የ2024 Best Traveling Content እጩ ተወዳዳሪዎች።
እናመሰግናለን። እንኳን ደስ አለሽ።
እንኳን ደስ አለሽ ልንልሽ እንፈልጋለን። ስኬት ለስኬትሽ።
እዚህ ደረጃ ላይ እንድቆም
በቅድሚያ ዶክተር ቴድሮስ አድሓኖም ገብረ ኢየሱስ ከሞት ለትንሽ የተረፉበትን መረጃ አጋርተዋል። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሓኖም ገብረ ኢየሱስ እጅግ አስደንጋጭ ቪዲዮ ማጋራታቸውን ተከትሎ ብዙዎች እያነጋገረ ነው። ዶክተር ቴድሮስ እስራኤል በየመን ከፈጸመችው የአየር ጥቃት በሕይወት ለመትረፌ እርግጠኛ አልነበርኩም ብለዋል። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሓኖም ገብረ ኢየሱስ እስራኤል በየመኗ መዲና ሰንዓ ዓለም አቀፍ ማረፊያ ከፈጸመችው የአየር ጥቃት ተያይዞ በሕይወት ለመትረፌ እርግጠኛ አልነበርኩም ነው ያሉት። እስራኤል ሐሙስ ታህሳስ 17 ቀን 2017 ዓ.ም የሰንዓ የዓለም አቀፍ አየር ማረፊያ ላይ የአየር ጥቃት ስትፈጽም በስፍራው የነበሩት ዶክተር ቴድሮስ ወደ አውሮፕላኑ ሊሳፈሩ ነበር። ከጥቃቱ ያመለጡት ዶክተር ቴድሮስ ከክስተቱ በኋላ ህንፃውን ያናወጠው ፍንዳታ በጣም የከበደ ከመሆኑ የተነሳ ከአንድ ቀን በኋላም ጆሮዬ ላይ ያቃጭላል በማለት በሰንዓ ዓለም አቀፍ አውሮፕላን ማረፊያ መናገራቸውን ሮይተርስ ዘግቧል። ዶክተር ቴድሮስ ፍንዳታ በተሰማበት ወቅት አውሮፕላን ማረፊያው ጥቃት እየተፈጸመበት እንደሆነ በፍጥነት በመታወቁ ከአራቱ ፍንዳታዎች በኋላ በርካቶች በድንጋጤ መሯሯጥ ጀመሩ ሲሉ ከሮይተርስ የዜና ወኪል ጋር በነበራቸው ቆይታ ተናግረዋል። አንደኛው ፍንዳታ እርሳቸው ተቀምጠው ከነበረበት በረራ ከሚነሳበት ማረፊያ በሚያስደነግጥ ሁኔታ ቅርብ ነበር ብለዋል። በእርግጥ በሕይወት እንደምተርፍ እርግጠኛ አልነበርኩም፣ ምክንያቱም በጣም ቅርብ ነበር፣ እኛ ከነበርንበት ጥቂት ሜትሮች ርቀት ላይ ነው ሲሉ ለሮይተርስ የተናገሩት የቀድሞው የኢትዮጵያ ጤና ሚኒስትር ዶክተር ቴድሮስ አድሓኖም ትንሽ አቅጣጫውን ቢቀይር ቀጥታ ሊመታን ይችል ነበር ብለዋል። ከ2 ሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸው ሪፖርት ተደርገዋል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ስፍራና ማኮብኮቢያው በጥቃቱ ጉዳት ደርሶባቸዋል ሲሉ ነው ዶክተር ቴድሮስ የገለጹት። ዶክተር ቴድሮስ እሳቸውንና ባልደረቦቻቸው ከጥቃቱ በኋላ በአውሮፕላን ማረፊያው ለሰዓት ያህል ተቀምጠው እንደነበር ለሮይተርስ ገልጸው በላያቸው ላይ ድሮኖች እያንዣበቡ የነበረ በመሆኑ እንደገና ጥቃት ይፈጸማል የሚል ስጋት ውስጥ ገብቼ ነበር ሲሉ አስረድተዋል። በስብርባሪዎች መካከል የሚሳኤል ቁርጥራጦች ማየታቸውንም ገልጸዋል። በፍጹም ምንም መጠለያ አልነበረም፣ ምንም የለም፣ በተጋለጠ ሁኔታ ነው የነበርነው። የትኛውም ሁኔታ እንደሚፈጥር እየጠበቅን ነበር ሲሉ ተናግረዋል። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሓኖም ገብረ ኢየሱስ ግን ከዚሁ ከባድ ጥቃት ተርፈው የመንን ለቀው ወጥተዋል። ተከዘ ዴይሊ ኒውስ የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሓኖም ገብረ ኢየሱስ በሰላም መውጣታቸውን ተከትሎ የተሰማን ደስታ እንገልጻለን። ለሰው ልጅ ሁሉም ሰላም እንመኛለን። በትግራይ ያለውን የፖለቲካ ልዩነት በዘላቂነት ለመፍታት የሚያስችል ምክር ቤት ሊቋቋም ነው። በህወሓት አመራሮች መካከል የነበረውን ልዩነት በሰላማዊ መንገድ እንዲፈታ የማስታረቅና የማግባባት ስራ ሲሰሩ የነበሩ የትግራይ የሲቪክ ማህበረሰብ ተቋማት አዲስ ምክር ቤት እንዲቋቋም ጥሪ አቅርበዋል። የሚቋቋመው ጊዜያዊ ምክር ቤት በብሔራዊ ጥምረትና አንድነት መመለስ የሚያስችልና ሁሉም የሚመለከታቸውን ወገኖች የተለያዩ አደረጃጀቶችን ያቀፈ መሆኑን የትግራይ ህብረት ሲቪክ ማህበረሰብ በጻፈው ደብዳቤ አስታውቋል። አብይ አህመድ የትግራይ መሪዎችን አስታርቃለሁ በሚል ሰበብ አዲስ አበባ ድረስ በመጥራት ለራሱ የፖለቲካ መነገጃ ለማድረግ ጥረት ሲያደርግ ቆይቷል። ስለሆነም የትግራይ ጉዳይ በተጋሩ ነው የሚፈታው የሚል አቋም የያዙት 47 የሲቪክ ማህበረሰብ ተቋማትን የሚያቅፍ ህብረት ለአሁናዊ የትግራይ ፖለቲካዊ ቀውስና እድገቶች ዘላቂ መፍትሄ ያመጣል ያሉትን ሀሳብ ይፋ አድርገዋል። የፕሪቶሪያው ስምምነት በአግባቡ ሙሉ በሙሉ አልተተገበረም ያለው ህብረቱ ይህ ማስፈጸም የሚገባው የፌዴራል መንግስትና አደራዳሪ አካላት በቂ ትኩረት እንዲሰጡት አሳስበዋል። የፕሪቶሪያው ስምምነት ህዝባዊ መሰረት ባለው ሁኔታ ለመተግበር ሁሉንም የትግራይ ህዝብ አቅም ለመጠቀም የተቋረጠው የታችኛው የመንግስት መዋቅርና የላይኛው የፖለቲካ አመራር ለመግባባት የሚያስችል ብሔራዊ ጥምረትና አንድነት እንዲመለስ የሚያስችሉ ሁሉም የሚመለከታቸው ወገኖችና የተለያዩ አደረጃጀቶች አቃፊ የሆነ ጊዜያዊ የትግራይ ምክር ቤት በአፋጣኝ እንዲቋቋም ጥሪ አቅርበዋል። ይህ ለማድረግም ሁሉም ባለድርሻ አካላት የያዘ ብሔራዊ ኮንፈረንስ በአፋጣኝ እንዲዘጋጅ ጥሪ ያቀረበው ህብረቱ ይህ ለማድረግ በቅርብ ጊዜ በይፋ የተቋቋመው አማካሪ ካውንስል እንደ መነሻ መውሰድ እንደሚቻልም ጠቁመዋል።
የአንድ ሀገር ክፍል፣ የአንድ ማህበረሰብ ክፍል ሲከፋፈልና ሲጋጭ ሀገር ነው የሚዳከመው። አብይ እንደዛ አያየውም። አንድ አደጋ እንደተቀረፈለት ነው የሚያየው። ለምሳሌ አሁን ትግራይ ውስጥ የሚደረገውን ነገር እንደ ትልቅ advantage ነው የሚያየው። የትግራይ ፖለቲካ መበጥበጥ የኢትዮጵያ አንድ ክንፍ መሰበር፣ መበጥበጥ፣ መዳከም መሆኑን አያየውም። አንድ ጠላት እንደፈረሰለት እንደተበጣበጠለት ነው የሚያየው። This is very important። ኢትዮጵያ ውስጥ ሁለት ነገር እየሆነ ነው፣ በጣም dangerous የሆነ ለሀገረ መንግስቱ። በአንድ ወገን ስልጣን በአንድ ሰው እጅ በጣም በጣም በከፍተኛ ኃይል ደረጃ የተከማቸበት፣ ንጉስ ኃይለ ሥላሴ፣ King Emperor ኃይለ ሥላሴ ስዩም እግዚአብሔር ነበር አይደለም? አይጠየቅ አይከሰስ የሚለው በሱ እጅ የነበረው concentration of power is not a fraction of the concentration of power in Abiy's hand። አንዱ ይሄ መረዳት አስፈላጊ ነው። በተቃራኒው ደግሞ ሆኗል መሰለ የሀገረ መንግስቱ አቅም፣ broadcasting power የምንለው ምንድነው የሚያጠቃልለው? ይሄ ከሀገሪቷ ክልሎች ውስጥ መልክዓ ምድር ውስጥ ምን ያህሉን ነው ማዕከላዊ መንግስት ተቆጣጥሮ ያለው ወይ መንግስት በአጠቃላይ ተቆጣጥሮ ያለው? ተቆጣጥሮ ማለት በአካባቢ ያለውን ጸጥታ የመቆጣጠር፣ tax impose የማድረግ state capability የምንለው በጣም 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 ተመናምኖ አሁን ከሞጆ አልፎ፣ ሞጆ አይደለም ዱከም አልፎ አዲስ አበባ ፊንፊኔ ላይ ተከማችቷል ማለት ነው።
በዚች ኮሪደር ልማት በምትደረገው ብልጭልጩ በሚሰራው አካባቢ ላይ ያለው የአብይ power incredibly high ነው። ከዛ ውጭ ግን የ state ኡ power የለም። Power is contested። አሁን አየህ፣ አማራ ክልል ውስጥ የተለያዩ ኃይሎች የአገረ መንግስቱን power ተከፋፍለውታል። ኦሮሚያ ውስጥ የተለያዩ ኃይሎች የሀገረ መንግስቱን power ተከፋፍለውታል። ትግራይ ውስጥ ተከፋፍለውታል። ትንሽዬ power ነች ያለችው፣ ያቺን ጨምድዶ ይዟታል። ይሄ ምን ፈጥሯል? Fragmentation በተለያየ አካባቢ። ምክንያቱም እነ አብይ ያልታያቸው ምንድን ነው? ምንም ያህል ስልጣን ቢኖርህ የሀገረ መንግስቱ አቅም እየተዳከመ ሲሄድ እጅህ ላይ ያለ ይመስልሃል እንጂ አልቋል። መሪ ይዘህ፣ አፍነህ ይዘህ ጎማው ሲወላልቅ፣ ብሎኑ ሲወላልቅ መጨረሻ ላይ መሪዋን ብቻ ቁጭ ብለህ ነው አንተ እየነዳህ ያለው፣ ግን መኪናው ወላልቆ አልቋል ማለት ነው። It's tragedy። አሁን እያየን ያለ ነው። አማራ ክልል የምታየው፣ ኦሮሚያ ውስጥ የምታየው፣ ትግራይ የምታየው ከዚህ ነው። መፍትሄው ምንድን ነው? መፍትሄው ሀገረ መንግስቱን save ለማድረግ አዲስ አበባ ውስጥ sane politics መምጣት መቻል አለበት።
ወገኖች እንዴት ናችሁ? እኔ አልዘፍንም። ልዘፍን አይደለም የመጣሁኝ። በደስታውም በሀዘን መዝፈን ብቻ ነው እንዴ? የሚዘፈንና የማይዘፈን ቀን ሊወቃ እኔም ራሴ።
በጦርነት መሀል ስለ ሰላምን የዘመረው አርቲስት ታሪኩ ጋንካሲ የእውቅናና ሽልማት አሸናፊ መሆኑን ተከትሎ በትግራይ በኩል ደስታ ፈጥሯል። ትግራዋይ ባለሀብት ዘርኡ ገብረ ሊባኖስም ከሌሎች አራት ተወዳዳሪዎች ጋር ተሸላሚ መሆኑን ይታወቃል። በአገር አቀፍ ደረጃ በአንቴክስ ኢትዮጵያ ተዘጋጅቶ በበሻቱ ቶላ ማርያም ሚዲያ አስተባባሪነት በተደረገው የኢኮኖሚ ዘርፍ በተለይም የስራ ዕድል ፈጠራና የማህበራዊ ድጋፍ ውድድር ከነበሩ ሽልማቶች በኢኮኖሚ ዘርፍ ኢንጂነር ቢጃይ ናይከር የ10 ሚሊዮን ብር ተሸላሚ ሲሆን፣ በሰላም ዘርፍ ደግሞ በጠላት መንጋጋ ሆኖ በጦርነት ጊዜ ስለ ሰላም የዘመረ አርቲስት ታሪኩ ተሸልመዋል። ዲሽታ ጌና በሚለው ነጠላ ዜማው ተወዳጅነትን ያተረፈው ታሪኩ ጋንካሲ በተገኘባቸው መድረኮች ስለ ሰላምና ፍቅር በመስበክ ይታወቃል። በትግራይ ጦርነት ወቅት በ2014 ዓ.ም በአዲስ አበባ ከተማ ለቅስቀሳ በተዘጋጀውና የሙዚቃ ስራውን ለማቅረብ በተጋበዘበት ሰፊ መድረክ ላይ ጦርነት ይብቃ ሲል ስለ ሰላም መናገሩ ይታወሳል። በወቅቱ የትግራይ ሰራዊት ደሴ እና ኮምቦልቻ ተቆጣጥሮ አዲስ አበባን ለመቆጣጠር ከ300 ኪሎ ሜትር ባነሰ ርቀት ላይ የነበረበት ወቅት ነው። በዚሁ የተነሳ ሁሉም ወደ ግንባር የሚባልበትና ትግራዋይ የሆነ ደግሞ በዘሩ ተለይቶ ወደ ማጎሪያ ካምፕ የሚገባበት ወቅት ነበር። በዚህ ወቅት ነው ታሪኩ በመድረኩ ላይ ስለ ሰላምና እርቅ ለመናገር ቀድሞ አስቦበት ወደ መድረኩ በመውጣት አፈሙዝ አያስተምረንም፣ ጦርነት አያስተምረንም፣ ችግር አያስተምረንም፣ የኢትዮጵያ ሕዝብ ሁሉ ጀግና ነው፣ ማንም ፈሪ የለም፣ ማንም ጀግና የለም፣ ሁላችንም አንድ ስለሆንን እባካችሁ ሰላም ያስፈልገናል የሚል ንግግር አድርጓል። ለሞት ከሆነ ለምን ይሄዳሉ? ወጣቶች አይሄዱ፣ ሽማግሌዎች ድንጋይ ተሸክመው ሳር በጥሰው ጦርነቱን በእርቅ እንዲያልቅ ያድርጉ የሚል ንግግር አሰምተዋል። ይህም በወቅቱ ከነበረው ሁኔታና ዝግጅቱ ከተሰናዳበት ዓላማ ጋር የሚቃረን ነው በሚል ከተለያዩ ወገኖች ከባድ ትችትና ተቃውሞ አስከትሎበት የነበረ ቢሆንም አሁን ላይ ግን በአደባባይ እውቅናና ሽልማት ተበርክቶለታል። በዚህም ሳቢያ በተለያዩ መገናኛ ብዙሃን መድረኮች ላይ ቀርበውም እያለቀሰ ይቅርታ መጠየቁ ይታወሳል። ከአድናቂዎች ጋር ያስተዋወቀው የመጀመሪያ ስራውና በአሪ ብሔረሰብ አዲስ ዓመት የተሰየመው ዲሽታ ጌናም የሚያወሳው ስለ ፍቅርና ሰላም ነው። በብሔረሰቡ ይህ የዘመን መለወጫ በዓል አብረው የሚበሉበት፣ የሚጠጡበት፣ የተጣሉ የሚታረቁበት፣ ለሌሎችም የሚያካፍሉበትና የሚደጋገፉበት በዓል ነው። ታሪኩ ሙዚቃውን ከለቀቀ በኋላ ለቢቢሲ በሰጠው ቃለ ምልልስ ሙዚቃውን ለመስራት የተነሳው ይህ ፍቅር አዘልና አስታራቂ ባህል ስለገዛ መሆኑ ተናግረዋል። ዲሽታ ጌና ከተለቀቀ አንድ ዓመት ቢሆነውም እስካሁን ከ29 ሚሊዮን ሰዎች በዩቲዩብ ተመልክተውታል። ይህንን በተናገረ ከአንድ ዓመት ገደማ በኋላ ታዲያ የፌዴራል መንግስትና የህወሓት አመራሮች በደቡብ አፍሪካዋ ፕሪቶሪያ ለ10 ቀናት የዘለቀ ንግግር ካደረጉ በኋላ ግጭት ለማቆም ተስማምተዋል። ይህንንም ተከትሎ ታሪኩን ስለ ሰላም ስምምነቱ ምን ተሰማህ አልነው። ታሪኩ ጦርነቱን ለማስቆም በተደረሰው የሰላም ስምምነት የተሰማው ደስታ ወደር እንደሌለው ገልጿል። የሰው ልጅ ቢኖረውም ባይኖረውም ቢደላውም ቢከፋውም ሰላም ሲኖር ነው ደስ የሚለው የሚለው ታሪኩ ያኔ በንግግሬ ሳወግዝ እንዳለቀስኩት ሁሉ መስማማታቸውን ስሰማ የዚያ ትውስታ አስለቅሶኛል ብሏል። ታሪኩ ይህንን ያልኩት የጦርነትና የጥል መጨረሻው እርቅ እንደሆነ ስለማውቅ ሰው የበለጠ ሳይጎዳ በጊዜ ጦርነት እንዲቆም ስለፈለኩ እንዲሁም ከሞትኩም እውነት ተናግሬ ልሙት ታሪክ ነው ብዬ ነበር ይላል። ሰው ማጥፊያ የጦር መሳሪያ የሚገዛበት ገንዘብ ሰው የሚደሰትበትን ነገር እንዲሰራበት፣ አንዱ አንዱን ለመግደል የገዛውን መሳሪያ ጥለን አንድ የሚያደርገንን ረሃባችንን የሚያጠፋልንን መሳሪያ መግዛት አለብን፣ ይህም በፍቅር ይሆናል ብለዋል። ታሪኩ ይህንን በሚናገርበት ጊዜ የትግራይ ህዝብ 360 ዲግሪ ተከቦ ሁሉም መሰረታዊ አገልግሎቶች ተዘግቶበት አስቸጋሪ ጊዜያትን እያሳለፈ ነበር። በጦርነቱ ከ2 ሚሊዮን በላይ ህዝብ ከቤት ንብረቱ የተፈናቀለበት፣ ከ60 ሺህ በላይ ህይወታቸውን ለማዳን ወደ ሱዳን የተሰደዱበት ጦርነት በሰላማዊ መንገድ እንዲቋጭ ስለ ሰላም የዘመረ ብቸኛው አርቲስት ታሪኩ አሁን ላይ በአደባባይ እውቅናና ሽልማት እንዲጎናጸፍ አስችሎታል። በመጨረሻም የትግራይ ወርቅ ወረራ እግድ ሊጣልበት ነው። የትግራይ ጄኖሳይዳዊ ጦርነት ማብቃቱን ተከትሎ የትግራይ ወርቅ በስፋት እየተወረረ ይገኛል። ከፍተኛውን ወረራ እየፈጸመ ያለው ደግሞ የኢትዮጵያ መንግስት ሲሆን በ4 ወራት ብቻ ከ30 ኩንታል በላይ ወርቅ ወደ ብሔራዊ ባንክ ገቢ ሆኗል። ወርቅ ቁፋሮው ደግሞ ከ10 በላይ ሀገራት እየተሳተፉበት ሲሆን ኤርትራ አንዷ ነች። በህገወጥ መንገድ የሚቆፈረውን የትግራይ ወርቅ በኤርትራ በኩል አድርገው በዱባይ እየተሸጠ መሆኑን ሲገልጽ ቆይቷል። ከፍተኛ መጠን ያለው ወርቅ ከትግራይ በኤርትራ በኩል በኮንትሮባንድ ይወጣል ተብሎ የሚቀርብ መረጃም የኤርትራ መንግስት አስተባብሏል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ውንጀላው መሰረተ ቢስ ብለውታል። የትግራይ ጊዜያዊ አስተዳደር በበኩሉ አደገኛ ኬሚካሎች ጭምር በመጠቀም የሚደረግ የወርቅ ምዝበራ አሳሳቢ ደረጃ ላይ ደርሷል ብለዋል። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች በቅርቡ እንዳስታወቁት በወርቅ ማዕድን ምዝበራው በርካታ አካላት ተሳታፊ ናቸው ብለዋል። ኤርትራ ግን መነሻው ከትግራይ ያደረገ ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚቀርበው ውንጀላ መሰረት የሌለው ነው ብላለች። ይህንን ተከትሎ በትግራይ የወርቅ ወረራው ሊታገድ እንደሚችል ተነግሯል። በጉዳዩ ላይ የአሜሪካ ድምጽ የትግርኛ ቋንቋና ኢትዮ ፎረም ሰፊ መረጃ ማምራታቸውን ይታወቃል። በተለይ ኢትዮ ፎረም የሚከተለውን መረጃ መዘገቡን ተከትሎ ጉዳዩ የበለጠ የብዙዎች ትኩረት ስበዋል።
በሩቅ የሚሰማው ወሬ በኮንጎና ላይቤሪያ ተደረገ ሲባል የነበረው ነገር በኢትዮጵያ ውስጥ በየቀኑ የሚፈጸም ሆኗል። የማዕድን ፖለቲካ ሰተት ብሎ ገብቷል። ከቤኒሻንጉል ጉሙዝ ክልል እስከ ሰሜን ምዕራብ ትግራይ፣ ከደቡብ ምዕራብ ክልል እስከ አዲስ አበባ በተዘረጋው የዝርፊያ መዋቅር ላይ የሚሰማራው ኃይል ራሱን መደበቅ አልቻለም። የሚዘረፈው ወርቅ መንገዶቹ ብዙ ቢሆኑም መዳረሻው አንድ ቦታ ነው፣ የተባበሩት አረብ ኤምሬቶች ዱባይ። በዚህ ስራ ላይ ደግሞ ዋናዎቹ የአገሪቱ ባለስልጣናት እየተሳተፉ ናቸው። ምስጋና ኢትዮጵያን የኮማሪ ቤት ላደረገው የብልጽግናው መንግስት ይግባና ግብፅ፣ ኤርትራ፣ ደቡብ ሱዳን፣ ኬንያና መሰል ጎረቤት ሀገራት ብቻ ሳይሆኑ የምዕራባውያን ኩባንያዎችም በዚህ የወርቅ ማዕድን ዝርፊያ ላይ ሰተት ብለው ገብተዋል። ኢዛና የማዕድን ልማት ድርጅት እንዲዳከም በተደረገበት ዘመን የቀይ ባህር ኮርፖሬሽን አንሰራርቷል። የትግራይ ባለስልጣናት የሚሳተፉበት ዝርፊያ የህዝብ ሀብት ከአዲያቦ ወደ ኤርትራ እንዲሻገር እያደረገ ነው። በጦርነቱ ወቅት ስኒና ጀበና ሳይቀር ሲዘርፍ የነበረው የሻዕቢያ ጦር አሁን ደግሞ ከትግራይ የኮንትሮባንድ ነጋዴዎችና ባለስልጣናት ጋር በዘረጋው የዝርፊያ መዋቅር ወርቅ እያጓጓዘ መሆኑን የመንግስት ኃላፊዎች እየገለጹ ናቸው። የዚህም ዋናው መዳረሻ ዱባይ ነው። መዳረሻ ዱባይ ነው። የብልጽግናው ባለስልጣናት ኩምሩክ ጎልድ ማይኒንግ ሲሉ በሰየሙት የመዝረፊያ ተቋማቸው ነዋሪዎችን አፈናቅለው የሚቆፍሩት ወርቅ እንደቀጠለ ነው። ይሄኛውም የሚጓጓዘው ወደ ዱባይ ነው። የብልጽግናው ባለስልጣናት ይህንን ወርቅ መካከለኛው ምስራቅ የሚያደርሱት ከሱዳኑ የሚሊሻ አዛዥ ጄኔራል ሄሚቲ ጋር ተቀናጅተው ነው ተብሏል። ይህም በካምፓላና በአዲስ አበባ በኩል የሚጓጓዝ ሆኗል። በደቡብ ምዕራብ ክልል ውስጥ ያለውን የሚቀራመቱት ታጣቂዎች አሰማርተዋል። የመጡት ከደቡብ ሱዳንና ኬንያ ነው ቢባልም መረባቸው ግን ካይሮና ዱባይ ላይ መሆኑ ምልክቶች ታይተዋል። የዚህኛው ወርቅ ቆፋሪዎች በአብዛኛው የውጭ አገር ሰዎች ናቸው። እዚህ ጋር መንግስት ከዱባይ ዋጋ በላይ በሆነ ዋጋ አዲስ አበባ ላይ ወርቅ ሲገዛ ከረመ የሚል አንድ አስገራሚ መረጃ አለ። ከዱባይ ወደ አዲስ አበባ ወስደው ለመሸጥ የሄዱ ሰዎች ለእስራትም ለንብረት ማጣትም ተዳርገዋል። ወርቅ የሆኑ አገር አዳኝ ፖለቲከኞችን አብዝታ የምትፈልገው ኢትዮጵያ አሁን ያሉት ፖለቲከኞቿ ግን ወርቋን እየዘረፉት ነው። ለዚያውም ከጠላት መንግስታትና ሀገራት ጋር ተባብረው። ዘርዘር ያለውን ነገር እናቀርበዋለን። የወርቅ ቆፋሪ ድርጅቶችም ሆኑ የኮንትሮባንድ ነጋዴዎቹ ዋና የመሸጫቸው ገበያ ለምን ዱባይ ሆነ የሚለው ጥያቄም መመለስ ይኖርበታል። ይህንን ህገወጥ የማዕድን ንግድና ቁፋሮ ከ10 ዓመታት በላይ የተከታተሉት የሉዛን ዩኒቨርሲቲዋ ፕሮፌሰር ቻርሎቴ ቶአቲ ይህ ነገር ኢትዮጵያ ውስጥ ቅልጥ ወዳለ ጦርነት ልትገባ እያኮበኮበች በነበረበትና በብልጽግናው አገዛዝ ወደ ስልጣን መምጣት ሰሞን ጀምሮ የተነሳ ነው ይላሉ። መነሻችንን ጥቂት መለስ አድርገን እንመልከተው።
ሚያዝያ 27 2022 በፈረንጅ አቆጣጠር የኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳሌህ ሞስኮ ገቡ። የጉዟቸው ዓላማ ምን እንደሆነ ግልጽ አልነበረም። ሆኖም በሻዕቢያ ደጋፊነቱ የሚታወቀውና መቀመጫውን አስመራ ያደረገው ኤርትራ ውስጥ ትዊተር ከሚጠቀሙ በጣት የሚቆጠሩ ሰዎች አንዱ የሆነው ቶማስ ማውንቴን የሚኒስትሩ ጉዞ በኮሎሊ የፖታሽየም ፕሮጀክት ላይ ለመነጋገር ነው ብሎ ጻፈ። ኮሎሊ በደቡባዊ ኤርትራ በሰሜናዊ ኢትዮጵያ በኩል የሚገኝ ፕሮጀክት ሲሆን የአውስትራሊያው ዳናክሊ ኩባንያና የኤርትራው ብሔራዊ ማዕድን ኮርፖሬሽን የሚያስተዳድሩት ነው። ከሚኒስትሩ የሞስኮ ጉዞ 3 ቀናት በኋላ ሌላኛዋ የሻዕቢያ ቀንደኛ ደጋፊ አን ጋሪሰን ሚያዝያ 30 ኤርትራ ገባች። የጉዞዋ ዓላማ በኤርትራ የሚካሄደውን የማዕድን ቁፋሮ ለማከናወን የተፈቀደላቸውን ድርጅቶች ለማደራደር ነው ተባለ። በተለይም ለዓመታት ከኤርትራው የማዕድን አውጪ ድርጅት ኢናማኮ ጋር ሲሰራ የኖረውና የአገሪቱ የውጭ ምንዛሬ ምንጭ ሆኖ የቀጠለው የካናዳው ኔቪሱን ከቻይናና ከአውስትራሊያ ኩባንያዎች ጋር በትብብር ስለሚሰራበት መንገድና ተያያዥ ጉዳዮች ለመነጋገር ኤርትራ የገባችው አን ጋሪሰን ስትመለስ አንድ ዘገባ ወጣ። ይህ በምስሉ ላይ የሚነበበው የዘ ኢትዮጵያ ኬብል ሪፖርት እንደሚለው እነዚህ ኤርትራ የገቡ የምዕራባውያን ማዕድን አውጪ ኩባንያዎች ወደ አፋርና ትግራይ ቁፋሯቸውን ለማስፋፋት ወሰኑ። ይህንንም በማስመልከት ከሻዕቢያ መንግስት ጋር ተመካክረው ተስማሙ። ኢሳያስ አፈወርቂ ደግሞ ከአዲስ አበባው የብልጽግናው መንግስት ባለስልጣናት፣ ከአፋር ደግሞ የክልሉን ሹማምንት አሳምነዋል። መቀመጫቸውን ኤርትራ ያደረጉት እነ ኔቪሱንና እነ ዳናካሊ በአፋር የፖታሽየም፣ በትግራይ የወርቅ ቁፋሮ ያለከልካይ ያካሂዱ ዘንድ አንድ ወሳኝ ስራ መሰራት ይገባዋልም ተባለ። እሱም የትግራዩ ጦርነት በብልጽግናና ሻዕቢያ አሸናፊነት መጠናቀቅ ይኖርበታል የሚለው ነው። የዚህ ዘረፋ እንቅፋትና አጋላጭ ይሆናል ተብሎ የተገመተው ህወሓት ተጠናቆ መደምሰስ አለበት። ይህ የሻዕቢያ ባለስልጣናትና የማዕድን ቆፋሪዎቹ ድርጅቶች ስምምነት ሆነ። ይኸው ዘገባ እንዳጋለጠው ጦርነቱ በሻዕቢያና ብልጽግና አሸናፊነት እንዲጠናቀቅ እነዚህ የማዕድን ቁፋሮ ላይ የተሰማሩ ድርጅቶች ሎቢስት መቅጠርና በዲፕሎማሲው መስክ ለሚደረገው ዘመቻ ገንዘብ መመደብ እንዳለባቸው ተወሰነ። በዚህም መሰረት የአብይ ደጋፊ መሆኗን የምትናገረውና ከአንዳንድ የብልጽግና ባለስልጣናት ጋር ትዳር ቀረሽ ግንኙነት እንዳላት የሚነገርላት ካናዳዊቷ ፕሮፌሰር ፊትስ ጄራልድ፣ ሌላኛው አፍቃሪ ብልጽግና ጄፍ ፒርስና መሰል ሰዎች ተመለመሉ። እነ ጄራልድ በሚዲያዎች ላይ ሁሉ እየቀረቡ የብልጽግናን ከበባና ረሃብ ምክንያታዊ ሊያደርጉ ሲጥሩም ሰነበቱ። ጦርነቱ በብልጽግናና ሻዕቢያ አሸናፊነት አልቆ ማሽነሪዎቹን በትግራይና አፋር ክልሎች አስገብቶ ወርቅና ፖታሽየም ሊቆፍር የቋመጠው ኔቪሱን የአገሩን ልጆች እነ ፕሮፌሰር ጀራልድን አሰማራ። የኢትዮጵያ እውነት በሚል መፈክርም የ No More ዘመቻ ፋይናንስ ይደረግ ጀመር። ከኋላ ከፍተኛ ገንዘብ የተመደበለት ያ የ No More ሰልፈኛ በዋናነት የአብይ ዲያስፖራዎች ከሻዕቢያ ደጋፊዎች ጋር ሆነው የወጡበት እንዲህ ያለ የጀርባ ታሪክ ያለውም ጭምር ነበር። ሆኖም ጦርነቱ እነዚያ ማዕድን አውጪዎች እንዳሰቡት ሳይሄድ ቀረ። የምዕራባውያን የማዕድን ፈላጊ ድርጅቶችን ፖለቲካዊ ጠባይና ስሪት ያጠኑት በስዊዘርላንድ የሉዛን ዩኒቨርሲቲ ፕሮፌሰር ቻርሎቴ ቶአቲ ከጥቂት ሳምንታት በፊት ከዩኤምዲ ጋር በነበራቸው ቆይታ ይህ ኔቪሱን የተባለው የካናዳ ማዕድን ድርጅት ኢሳያስ አፈወርቂን የሚከላከሉና ለሻዕቢያ የሚከራከሩ ሎቢስቶችን ከዚህ በፊትም እንደቀጠረ አስታውሰው በ No More ዘመቻ ወቅት የነበረውን ሚና ይገልጻሉ።
Moment, they began to hire lobbyists. This is the
ሎቢስት ቀጠሩ። የመጀመሪያው የኔቭሱን ሎቢስቶች ስራ ኢሳያስን መከላከል ነበር። ኔቭሱን ለአትላንቲክ ካውንስል ገንዘብ እንደከፈላቸው የካውንስሉ ምክትል ዳይሬክተር የነበረው ብሩተን አምኗል። ይህ ስራ እስከ 2018 ቀጠለም። ዳናክሊና ኔቭሱን ደግሞ በኋላ ላይ በጣም ተወዳጁ። ከዚህ መወዳጀት በኋላ የሚመጣው የ No More ዘመቻ ነው።
And the No More movement
የነገሩ ፍጥረት እንዲህ ያለ ታሪክ ያለው ነው። በእርግጥ ኔቪሱን የበዛ ገንዘብ ያፈሰሰው ከአፋር በረሃዎችና ከትግራይ ተራሮች ስር በማፍሰው ማዕድን አካክሰዋለሁ ብሎ ነበር። በዚህ ተግባር ላይ እንቅፋት እንዳይሆን ተብሎ እንዲደመሰስና ዲፕሎማሲያዊ ድጋፍም እንዳያገኝ ተብሎ የተደከመበት ህወሓት እንደተባለው ሳይጠፋ ጦርነቱ በሰላም ስምምነት ተጠናቀቀ። ሆኖም ጦርነቱ ቢጠናቀቅም ሻዕቢያም ሆነ እነዚያ የማዕድን ቆፋሪ ድርጅቶች ፍላጎታቸው ሙሉ በሙሉ አልከሸፈም። በትግራይ በሚካሄደው የማዕድን ዝርፊያና የወርቅ ቁፋሮ ላይ ከራሳቸው ከትግራይ ባለስልጣናት ጋር ተሻርከው የሚያካሂዱት ሆኖላቸዋል።
በቅርቡ የትግራይ ጊዜያዊ መንግስት ፕሬዝዳንትም ምክትል ፕሬዝዳንትም ሆኑ የህወሓት ሊቀመንበር በሰጡት ማብራሪያ በክልሉ የሚካሄደውን የወርቅ ዝርፊያ የክልሉ አመራር የተሳተፈበት መሆኑን ገልጸዋል። ጌታቸው ረዳ የተናገሩትን እናስቀድም።
እቲ ማዕድን ዝሰማዕኹሞ 17 ቢልዮን እዚ ብ3 ወርሒ ንግዲ ባንክ ዝተቐበሎ።
የ12 ቢሊዮን ብር ወርቅ በ3 ወር ውስጥ ንግድ ባንክ ብቻ ተቀብሏል። የዚህ ሶስት አራት እጥፍ የሚሆን ግን በኮንትሮባንድ ወጥቷል። ይህን ለማስቆም ውሳኔ ከወሰን ብዙ ጊዜ አልፏል። ባለፈው ሽሬ ሄድኩ ጊዜ አካባቢው ዋልድባ ሆኗል አሉኝ። ማንም ሽፍታ የሚፈነጭበት ሆነች። አንድ ነገር አድርጉ አሉን። ነገር ግን ከዚህ የሽፍታነት ስራ እንዳንላቀቅ የሚያደርጉ ሰዎች አሉ። ፖለቲካዊ አመራሩ ላይ ሳይቀር ይህንን አንነካካው የሚል አለም። ያጣራነው ጉዳይ አለ። ይህ ጉዳይ በጣም አንገብጋቢ ጉዳይ ነው። አዲያቦና አስገደ ብትሄድ ተራሮችና ኮረብታዎች እየታረሱ ነው። ኬሚካል እየተጠቀሙ የትግራይ ህዝብ ከዛ ሁሉ እልቂት የተረፉ ፍየሎችና በጎቹ ሳይቀር እንዲያልቁበት እየተደረገ ነው። የራሳችን መዋቅር ሳይቀር ከላይ እስከታች የሚሳተፍበት የወርቅ ዝርፊያ ላይ ተሰማርቶ ነው የሚገኘው። ትላልቅ ማሽነሪዎች ሳይቀር ከውጭ ሀገር አስገብተው በዚህ ስራ ላይ ተሰማርተው ወርቁን በኮንትሮባንድ የሚሸጡ አሉ። ይህንን ለማስቆም በምናደርገው እንቅስቃሴ ውስጥ እንቅፋቶች በዙ። ይህ ዓለም አቀፍ ወንጀል ሆኗል። ኔትወርኩ በጣም ብዙ ነው። ከየት እንደመጡ የማይታወቁ ቻይና በላቸው ስዊድን በአዲያቦ ምድር በየቦታው መሬት እየቆፈረ ታገኘዋለህ። ይህ የህልውናችን ሌላኛው አደጋ ሆኖ ተከስቷል።
ኢንክሉዲንግ ኣብቲ ፖለቲካል ሊደርሺፕ ኣብዛ ጉዳይ እዚኣ ክእቶ ድልየት ዘይብሉ።
የጊዜያዊ መንግስቱ ፕሬዚዳንት እዚህ ውስጥ ያነሷቸው ወሳኝ ነጥቦች አሉ። በዚህ ዓለም አቀፋዊ ወንጀል ሆኗል ባሉት ጉዳይ ላይ የክልሉ ፖለቲካዊ አመራርና መዋቅር ከላይ እስከታች እየተሳተፈ እንደሆነና የወርቅ ማዕድን መቆፈሪያ ማሽን በአዲያቦና አስገደ ድረስ ከውጭ አገር ተጓጉዞ እንደገባ፣ የክልሉ ሕዝብ መዘረፉ አልበቃ ብሎ ማዕድን ቆፋሪዎቹ በሚጠቀሙት ኬሚካል የቤት እንስሳት እየሞቱ መሆኑን ገልጸዋል። የእርስዎ ፕሬዚዳንት መሆን ይህንን ሁሉ መዘረፍና ጥፋት ለመከላከልና ለማስቆም አይደለም ወይ? አንድ ማዕድን መቆፈሪያ ማሽን በጅቡቲ ገብቶ መቀሌን አልፎ አዲያቦ እስኪገባ ድረስ የእርስዎ መንግስት ምን ይሰራ ነበር የሚል ጥያቄ ለአቶ ጌታቸው ማንሳት የሚቻል ቢሆንም፣ በዚህ ዓለም አቀፋዊ ኔትወርክ ባለው ዝርፊያ ውስጥ የሚካሄደው የወርቅ ቁፋሮ መዳረሻው የት ነው የሚለውን እንመልከት። የአቶ ጌታቸው ረዳ ምክትል የሆኑት ሌተናንት ጀነራል ጻድቃን ከትግራይ የሚዘረፈው ወርቅ መዳረሻው ዱባይ ነው፣ መንገዱ ደግሞ ኤርትራ ነው ብለዋል።
ወርቂ ብኮንትራባንድ ናብ ኤርትራ ከይዱ ብኤርትራ ገይሩ ዱባይ ክኣቱ ከሎ ክቆፃፀሮ ኣይከኣልን።
ትግራይ ሰሜን ምዕራብ ላይ የተፈጠረ ችግር አለም። የወርቅ ማዕድን እየወጣ ነው። ጌታቸው በቅርቡ ካቢኔ ስብሰባ ላይ እንደነገረን በአንድ ወር ብቻ 38 ኩንታል ወጥቷል። የዛኑ ያክል ደግሞ በኮንትሮባንድ እንደሚወጣ የፌዴራል መንግስቱ ነግሮናል። ሰፊ የሆነ የኮንትሮባንድ ስራ እየተካሄደ ነው። ሀብታችን እየሸሸ ነው። በርከት ያለ ወርቅ በኤርትራ በኩል ወደ ዱባይ እየወጣ ነው።
እዩ ዝገልጾ።
አቶ ጌታቸው ረዳ ዓለም አቀፋዊ በሆነ የወንጀል መረብ የወርቅ ቁፋሮና ዝርፊያ እየተከናወነ መሆኑን ከጠቀሱ በኋላ ሌተናንት ጀነራል ጻድቃን ገብረትንሳኤ ደግሞ ይህ ማዕድን በኤርትራ በኩል አድርጎ ወደ ዱባይ እንደሚሻገር ተናግረዋል። ይህንኑ ሐሳብ ጠቅላይ ሚኒስትር አብይ የትግራይ ባለስልጣናትን በሰበሰቡበት ወቅት ማንሳታቸውም ታውቋል። በእርግጥ ገና በጦርነቱ ወቅት እነ ኔቪሱን ያቀዱትን እቅድ አሳምረው የሚያውቁት ጠቅላይ ሚኒስትሩ የሻዕቢያዎቹን ፍላጎትና ተግባር ይዘነጉታል ተብሎ አይጠበቅም። እናም በጋራ ያሴሩትን ስራ ሻዕቢያ ለብቻው ሲከውነው ሲመለከቱ ቢቆጩ የሚጠበቅ ነው። እሳቸው እንደውም ለእኛ ባትሸጡትና እኛን ባታምኑ እንኳን ወደ ኤርትራ ከምትልኩት ለምን እዚያው ትግራይ ውስጥ ህዝቡ እንዲጠቀምበት አታደርጉም ማለታቸው ተሰምቷል። አብይ እንኳን ጠላት ብለው ለፈረጁትና 2 ዓመት ሙሉ ከሻዕቢያ ጋር ሆነው ለጨፈጨፉት ለትግራይ ህዝብ ሊያስቡና ሊቆረቆሩ ባይችሉም ሻዕቢያ ብቻውን እየተጠቀመበት መሆኑ ግን ያስቆጫቸው ይመስላል። የሻዕቢያው የፕሮፓጋንዳ ሹም የማነ ገብረ መስቀል ወርቅ አልሰረቅንም፣ እነ ጻድቃን የሚያወሩብን ውሸት ነው ብለዋል። በእርግጥ ከጀሪካ እስከ ፋብሪካ፣ ከግልገል እስከ ግመል ዘርፎ የወሰደው ሻዕቢያ ወርቅ ዘርፌያለሁ ብሎ ሊያምን አይችልም። ጥያቄው ሻዕቢያ ለምን ዘረፈ የሚል አይደለም። መዝረፍ ስራው የሆነን አካል ስራህን ለምን ሰራህ ብሎ ከመሟገት ይልቅ የትግራይ ባለስልጣናት እንዲህ ያለ ክህደትና ወንጀል ውስጥ ለምን ገቡ፣ ይህንንስ የሚያስቆመው ማን ነው የሚለው መሰረታዊ ጥያቄ ነው። ጠቅላይ ሚኒስትር አብይ ግን ወደ ኤርትራ የሚሻገረውን ወርቅ የራሳቸው ለማድረግ ሰሞኑን አንድ መላ መዘየዳቸው ተሰምቷል። ንብረትነታቸው የእሳቸው የሆኑ ድርጅቶችንና ተጠሪነታቸው ለእሳቸው የሆኑ ግለሰቦችን አሰማርተው በዱባይ ከሚሸጥበት ዋጋ 30% ጭማሪ በማድረግ በኢትዮጵያ ውስጥ ወርቅ እንዲገዛ አደረጉ። በዚህም ከትግራይ ወደ ኤርትራ ሸሽቶ ዱባይ ይሸጥ የነበረው ወርቅ ወደ አዲስ አበባ መጓጓዝ ጀመረ።
የዋጋውን መጨመር ያስተዋሉ ሰዎችም ከዱባይ ወደ አዲስ አበባ በመውሰድ ለእነዚሁ አካላት መሸጥ ጀመሩ። ጠቅላይ ሚኒስትር አብይ ከዱባይ ወደ ኢትዮጵያ ወስደው ወርቅ የሸጡላቸውን ሰዎች የባንክ ሂሳባቸውን አዘግተው ሰዎቹ በቁጥጥር ስር እንዲውሉ አድርገዋል። ይህ ወርቅ እንዴት ወደ ኢትዮጵያ ሊገባ ቻለ የሚለውን ደግሞ ፖሊስ እየመረመረው ነው ሲሉ ጉዳዩን በቅርበት የሚያውቁ ምንጭ ለኢትዮ ፎረም አስረድተዋል።
500 ሚሊዮን ዶላር ገደማ ወርቅ ባለፉት 3 ወራት ማግኘት ተችሏል። ለመጀመሪያ ጊዜ ከቡና በላይ ትልቁን ድርሻ ይዟል። በዚህ 3 ወር ምን ያክል ወርቅ ስንዘረፍ እንደነበረ እንግዲህ አስቡት።
ዋናዎቹ የወርቅ ዘራፊዎች የመንግስት ባለስልጣናት ለመሆናቸው ከአዲስ አበባ እስከ ትግራይ፣ ከቤኒሻንጉል እስከ ደቡብ ምዕራብ የአገሪቱ ክፍል ዜጎች የሚመሰክሩት፣ ሹማምንቱም የማይክዱት ጉዳይ ሆኗል። አሁን በይፋ እየወጣ ያለው ደግሞ የኢትዮጵያ ባለስልጣናትና መንግስታዊ መዋቅር በየአቅጣጫው አጓጉዘው ዱባይ ስለሚያደርሱት የወርቅ ኮንትሮባንድ ነው። ኤምሬቶች ከፔትሮሊየም ሽያጭ የሰበሰበችውን ገንዘብ በባንክ ማስቀመጥ እንደማይጠቅም ስታውቅ ዶላሯን ወደ ወርቅ ቀይራ እያከማቸች ነው። ይህንን የምታደርገውም አላቂ የሆነው የነዳጅ ሀብቷ ድንገት አቅም ቢያንሰው ቀጣዩ ትውልድ እንዳይቸገር ነው። በዚህ ስሌት መሰረት የሚመጣው የኤምሬቶች ትውልድ እንዲድን የአሁኑ የኢትዮጵያና የሱዳን ትውልድ መሞት ይገባዋል ማለት ነው። ሱዳኖችና ኮንጎዎች በማዕድን ምክንያትና ማዕድንን የውጊያ ምንጭ በማድረግ ደም መፋሰሳቸውን ቀጥለዋል። ከአምባገነናዊ አገዛዝ ጋር የሚዋደቀው የኢትዮጵያ ሕዝብ ደግሞ ሀብቱ መዘረፉ ሳይበቃ የየራሳቸውን የማዕድን ጉድጓድ የቆፈሩ ታጣቂዎች እያቆጠቆጡለት ነው።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።